አባት የመጀመሪያውና የመጨረሻ የሆነ ብቸኛ ልጁን ሊድር ድል ያለ ሰርግ ደግሶ ዘመድ አዝማድ ወዳጆቹን ጠርቶ የምሳ ግብዣውን እየተዟዟረ ይመለከታል። ማን ቀረ ማን መጣ የሚለውን በትኩረት እየተመለከተ ሳለ የቅርብ ግድግዳ ተጋሪ ጎረቤቱ ከእይታው ያጠዋል። ግራ የመጋባት እየተዟዟረ ቢመለከትም ጎረቤቱንም ሆነ የጎረቤቶቹን ልጆች ላይ አልቻለም። የልብ ወዳጄ በዛሬው ቀን እንዴት ከጎኔ ይጠፋል እያለ በንዴት ስሜት በመብሰልሰል ሳለ ድንገት የጎረቤቱ ልጅ ብቅ አለና በፍጥነት ቀማምሶ ትቶ ወጣ። ደስታው ጊዜ አለመገኘት ሳያንሰው ልጁ መጥቶ በምግቡ አላግጦ መውጣቱ አበሳጨው። በዚህም መሃል የሙሽራው አጃቢዎች ሙሽራውን ይዘው ወደ ሙሽሪት ቤት ጉዞ ይጀምሩ መኪናቸውን ማንቀሳቀስ ሲጀምሩ ምግቡን ቀማምሶ በፍጥነት የወጣው የጎረቤት ልጅ ሙሽራውን ለማጀብ ከግቢ መኪናውን ይዞ ይወጣል። አባት ተበሳጨ። ንዴቱን መቆጣጠር ቢያቅተውም በቁጣ መንፈስ ተሞልቶ ወደ ጎረቤቱ ልጅ በመሄድ አባትህ ጎረቤቴ ሆኖ ደስታዬ ላይ አልተገኘም፣ ታላቅ ወንድሞችህም እንደዚያው። ታዲያ አንተ ምን አስበህ ነው በምግብ አላግጠህ ትተህ የወጣኸው? አሁን ተመለስ፣ ያንተን አጃቢነት አንፈልግም ብሎ መለሰው። ልጁም እቤቱ ገባ። ሰርገኞቹም ሙሽራቸውን ይዘው ወደ ሙሽሪት ቤት አቀኑ። በመጨረሻም አጃቢዎች ሙሽሮቹን ይዘው ወደ ቤት ለመግባት የደስታቸውን ተካፋይ ከሆኑ በኋላ ቀኑ ሲጨልም ሁሌም ተበታትኖ ሰርግ ቤቱ በሙሽሪት ላይ የመጣ ሁሉ በሙሽራው ጭር አለ። አባት አሁንም በጎረቤቶቹ ንዴት እየተብሰለሰለ ነው። ድንገት ከመሸ ያለ ወትሮው የጎረቤቱ ግቢ ተከፈተ። የሙሽራው አባት በጣም እየተብሰለሰለ እያለ የሚያየውን በዓይኑ ለማየት አስቸገረው። የጎረቤቱ ልጆች በትከሻቸው አስከሬን ተሸክመው ከቤታቸው ሲወጡ ተመለከተ። ፍጹም በዝግታና በእርጋታም በሚስተዋልበት እርምጃ ልጆቹ ጋር ይራመድ ጀመር። የሙሽራው አባት ጠጋ አለ። ምንድነው የማየው? አስከሬን? አዎ አስከሬን የተሸከማቸው ሲል ጠየቃቸው። አባታችን ጠዋት ነው የሞተው። ከመሞቱ በፊት በኑዛዜው ነገረን። ምናልባት በሰርጉ ዕለት ቀን ከሞትኩ በእኔ ለቅሶ ምክንያት የጎረቤቴ ደስታ እንዳይጓደል አደራ መሞቴን ከሰርጉ በፊት ለማንም እንዳትናገሩ፣ ድምፅ አውጥታችሁም እንዳታለቅሱ ብሎ ተናዞ ነበር። ለዚህ ነው ድግሱ ላይ መገኘት ያልቻልነው በማለት አስከሬኑን ተሸክመው ልጆች ጉዳያቸውን አስረዱ። ደጋሽ ተጸጸተ። እኔ በሱ ቦታ ብሆን ይህን የማድረግ አቅምም ጉልበትም አይኖረኝም ነበር። የጸጸት እንባ ያነባ ጀመር።